ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሰኞ መጋቢት 19 ቀን 2014 ዓ.ም ዕለታዊ ዜናችን ነው። የዕለቱን ዜናዎቻችንን በዝርዝር ከማየታችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። ኦነግ ሸኔ ወደ ሞያሌ የሚሄዱ ተሽከርካሪዎችን ኬላ ሰርቶ ፍተሻ እያደረገ ነው ተባለ። ዘርዘር ያለ መረጃ አለን። ከፍተኛ ስርቆት በመዲናችን አዲስ አበባ ተፈጸመ። ስርቆቱ የተፈጸመው በማንና የት እንደሆነ እንመለከታለን። በጢስ አባይና አካባቢው የኤሌክትሪክ ኃይል ተቋረጠ። የመቋረጡ ሚስጥር ይዘናል። በ12ኛ ክፍል የፈተና ውጤት ላይ ያለው ቅሬታ እየከረረ መጥቷል። የህዝቡ ቁጣውም ገንፍሏል። ጉዳዩን አስመልክቶም ጥብቅ መረጃ ደርሶናል። ነዳጅና ጋዝ ለማውጣት ፍቃድ የወሰደው ድርጅት ቅርቃር ውስጥ መግባቱ ተገለጸ። ምክንያቱንም ተመልክተነዋል። ሪክ ማቻር ተከበቡ። ወጣቷ ሀገር ደቡብ ሱዳንም የደም ምድርነቷ ሊቀጥል ይመስላል። በውጭ ዘገባችን የተለያዩ መረጃዎችን ስለ ጉዳዩ አጠናክረናል። አብሮነታችሁ አይለየን እያለን ከሀገር ቤት እስከ ባህር ማዶ የያዝናቸውን ዜናዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። ኦነግ ሸኔ ወደ ሞያሌ የሚሄዱ ተሽከርካሪዎችን ኬላ ሰርቶ ፍተሻ እያደረገ ነው ተባለ። የኦነግ ሸኔ ታጣቂ ወደ አዲስ አበባና ወደ ሞያሌ የሚሄዱትን ተሽከርካሪዎች እንቅስቃሴዎች እየተቆጣጠረ ነው የተባለ ሲሆን ሲያሻውም እየዘረፈና እየገደለ ነው ሲሉ የመረጃ ምንጮቻችን ገልጸዋል። በመንግስት ኦነግ ሸኔ የተባለውና ራሱን የኦሮሚያ ህዝባዊ ኃይል እያለ የሚጠራው ታጣቂ በቦረና፣ ጉጂ፣ ባሌ፣ ወለጋ አካባቢዎች ቦታዎችን በብዛት ተቆጣጥረዋል ሲሉ የመረጃ ምንጮቻችን የገለጹ ሲሆን ከፍተኛ ቁጥር ያለው ወጣትም መመልመሉን አፈትልኮ የወጣ መረጃ ገልጿል። ራሱን በማደራጀትም በተለይም በአምቦና በፍቼ ዙሪያ ባሉ ወረዳዎች በመስፋፋት ዘረፋና ግድያም እያካሄደ መሆኑ ታውቋል። ከአዲስ አበባ ወደ ሞያሌ ኬንያ በሚወስደው ዋናው መንገድ በጉጂ ዞን ቡሌ ሆራ ወረዳ ኃይለማርያም ከተማ ኬላ ሰርቶ መንገደኛን ሁሉ እየፈተሸ ነው የሚያልፈውም ተብሏል። ከፍተኛ ስርቆት በመዲናችን አዲስ አበባ ተፈጸመ። ስርቆቱ የተፈጸመው የፌዴራል ፖሊስ በለበሱ ሰዎች ነው ተብሏል። በቦሌ ክፍለ ከተማ ወረዳ 11 ጎሮ ሰፈራ ልዩ ቦታው ፖስታ ቤት መቲ ጋራጅ አካባቢ ነው ተብሏል። የቻይና ነጋዴዎች ተከራይተው ይሰሩበት የነበረው መጋዘን ላይ ከፍተኛ ስርቆት የተፈጸመው። በዚህ ስርቆት 418 ያህል ቴሌቪዥኖች የተሰረቁ ሲሆን ቁጥራቸው የማይታወቅ ላፕቶፕ ኮምፒውተሮች፣ የመኪና ባትሪዎች እንደዚሁም 63,000 ጥሬ ገንዘብ አብሮ መሰረቁን ነው የታወቀው። እነዚህ ነጋዴዎች መጋዘኑን የተከራዩት ከአንድ ወር በፊት የነበረ ሲሆን ከቻይና በርካታ እቃዎችን እያስመጡ ለነጋዴዎች ያከፋፍሉበታል የተባለ መጋዘን ነው። የቤቱ አከራይ የሆኑት አቶ መኮንን ድርጊቱን ያቀነባበሩት የጥበቃ ሰራተኞች ሳይሆኑ እንዳልቀሩ ያላቸውን ግምት ያስቀመጡ ሲሆን አሁን ላይ እነዚህ ሰዎች በቁጥጥር ስር ውለው ምርመራ እየተደረገባቸው ይገኛልም ብለዋል። ቃላቸውን ለፖሊስ የሰጡት የጥበቃ ሰራተኞቹ በበኩላቸው ስርቆቱ የተፈጸመው የፌዴራል ፖሊስ በለበሱ ሰዎች ነው ያሉ ሲሆን ከድርጊቱ መፈጸም በኋላ በጸጥታ አካላት የሰጡት ምላሽ እንዳሳዘናቸውም ተናግረዋል። የቤት አከራዩ አቶ መኮንን ስርቆቱ በተፈጸመበት ዕለት መብራት ጠፍቶ እንደነበረና የአይሱዚ መኪና መጋዘን ውስጥ ገብቶ መጫኑን በአካባቢው የነበሩ ሰዎች ጥቆማቸውን እንዳደረሷቸውም ተናግረዋል። በተያያዘ ዜና በጢስ አባይና አካባቢው የኤሌክትሪክ ኃይል ተቋረጠ። በተለያዩ የሕዝብ መሰረተ ልማቶች ላይ የሚፈጸመው ስርቆት ከጊዜ ወደ ጊዜ እየተበራከተና አድማሱን እያሰፋ ቀጥሏል። ታዲያ ሕግ ባለበት ሀገር በሚሊዮኖች የሚቆጠር ሀብት የፈሰሰባቸው የሕዝብ ንብረቶችን ማዳን አሁንም ለመንግስት አዳጋች የሆነ ይመስላል። በትናንትናው ዕለት ከባህር ዳር ወደ ጢስ አባይ በሚሄደው 15 ኪሎ ቮልት የኤሌክትሪክ አስተላላፊ መስመር በተለምዶ ቆሽ ተብሎ በሚጠራው አካባቢ ሶስት የእንጨት ምሰሶችን በመጋዝ ቆርጦ በመጣል 720 ሜትር ባለ 95 ሚሜ አሉሚኒየም ሽቦ በሌቦች መሰረቁን የባህር ዳር ዲስትሪክት ኦፕሬሽን ስራ አስኪያጅ አቶ ባላብጤ ገልጸዋል። በተፈጸመውም ስርቆት ምክንያት በጢስ አባይ፣ ሰባታሚት፣ እንዳሳና በአካባቢው ባሉ ከተሞች ትናንት ከሌሊቱ 7 ሰዓት ከ40 ጀምሮ የኤሌክትሪክ ኃይል ተቋርጧል በማለት ተናግረዋል። በተጨማሪ ለጥበበ ጊዮን ሪፈራል ሆስፒታልና ለባህር ዳር ማረሚያ ቤት ኤሌክትሪክ የሚሰጥ መስመር ላይ ጉዳቱ በመድረሱ ምንም እንኳን በዛሬው ዕለት በተለያዩ አካላት ርብርብ ሆስፒታሉና ማረሚያ ቤቱ ከጠዋቱ 1 ሰዓት ተኩል ጀምሮ ጊዜያዊ መፍትሄ ቢያገኘውም የተደረገው ክስተት ግን እጅግ አሳዛኝ ነው በማለት ስራ አስኪያጁ አቶ ባለ ተናግረዋል። በማያያዝም አቶ ባለ የኤሌክትሪክ መስመር ልማት ስርቆት ከጊዜ ወደ ጊዜ እየተባባሰ በመምጣቱ ራስ ምታት ሆኖብናል። ይህም በአገልግሎት ተደራሽነትና ጥራት ላይ አሉታዊ ተጽዕኖ እያሳደረብንና ደንበኞቻችን ላይም ኪሳራና እንግልት እያስከተለ ይገኛል በማለት ህብረተሰቡ በአካባቢው የኤሌክትሪክ አውታሮች ጥበቃ እንዲያደርግና አጠራጣሪ ጉዳዮችንም ሲመለከት ለሚመለከታቸው ጥቆማ እንዲሰጥ ጥሪያቸውን አስተላልፈዋል። ከ12ኛ ክፍል የፈተና ውጤት ጋር ቅሬታ ያላቸው የራያና ቆቦ ከተማ ነዋሪዎችና ተማሪዎች ሰላማዊ ሰልፍ አደረጉ። ትምህርት ሚኒስቴርን በመቃወም የተጠራው በዚህ ሰልፍ ላይ የተለያዩ መፈክሮች የተሰሙ ሲሆን ከዚህም ውስጥ ትምህርት የሴራ ፖለቲካ ማስፈጸሚያ አይደለም በማለት ተሳታፊዎች ሲገልጹ እንደነበረ ታውቋል። የአማራ ተማሪዎች በሰሜን ኢትዮጵያ በተቀሰቀሰው ጦርነት ተጽዕኖ ስር ሆነው የ12ኛ ክፍል ሀገር አቀፍ ፈተናን ተፈትነው ሆን ተብሎ ውጤታቸው እንዲበላሽና ዩኒቨርሲቲ እንዳይገቡ መደረጋቸው እጅግ አሳዛኝ መሆኑንም የሰልፉ ተሳታፊዎች የገለጹ ሲሆን በአማራ ተማሪዎች ውጤት በተሰራው ደባ ማዘኑን በሰልፉ የገለጸው የራያና ቆቦ ማህበረሰብ ተቃውሞውን ያለምንም የጸጥታ ችግር በሰላም ማጠናቀቁንም ከስፍራው የሚወጡ መረጃዎች ያሳያሉ። ነዳጅና ጋዝ ለማውጣት ፍቃድ የወሰደው ድርጅት ማስጠንቀቂያ ደረሰው። ባሳለፍነው ዓመታት በኢትዮጵያ ውስጥ ነዳጅ ተገኘ፣ እየተፈለገ ነው፣ ለሙከራ የተፈጥሮ ጋዝ ማውጣት ተጀመረ የሚለውን ወሬ መስማት የተለመደ ክስተት ነው። ሆኖም በኦጋዴን የነዳጅ ጋዝ ልማትን ለማሳለጥ ፍቃድ የወሰደው ድርጅት ስራውን በአግባቡ ስላልሰራ ማስጠንቀቂያ እንደደረሰው ተዘግቧል። የቻይና ኩባንያ ፖሊጂሲኤል በሶማሌ ክልል ለሚካሄደው የነዳጅና ጋዝ ልማት ፕሮጀክቱ በቂ ኢንቨስትመንት ካፒታል እስከ ሰኔ 2014 ዓ.ም መጨረሻ ድረስ ካላቀረበም ፈቃዱ ያለምንም ተጨማሪ ማስታወቂያ እንደሚሰረዝ የማዕድን ሚኒስቴር ማስጠንቀቁ ታውቋል። መረጃዎች እንደሚያሳዩት ከሆነ የማዕድን ሚኒስተሩ ታከለ ኡማ ከፖሊጂሲኤል ኩባንያ የስራ ኃላፊዎች ጋር በጽህፈት ቤታቸው ውይይት ማድረጋቸውንና ይህንንም ተከትሎ የመጨረሻ ማስጠንቀቂያ ያዘለ ይፋዊ ደብዳቤ ለኩባንያው መላካቸው ተገልጿል። ምንጮች እንደሚሉት የቻይና ኩባንያ በሶማሌ ክልል ኦጋዴን ውስጥ የተገኘውን የተፈጥሮ ጋዝ ክምችት አምርቶ ኤክስፖርት ለማድረግና የነዳጅ ዘይት ለመፈለግ እንደ አውሮፓውያኑ አቆጣጠር በ2013 ፈቃድ ያገኘ ቢሆንም የተወሰኑ እንቅስቃሴዎችን ከማድረግ ያለፈ የተጨበጠ የፕሮጀክት ልማት አላካሄደም። የማዕድን ሚኒስተሩ ከሌሎች የስራ ኃላፊዎች ጋር በመሆን ከፖሊጂሲኤል የስራ ኃላፊዎች ጋር ውይይት ባደረጉበት ወቅት ኩባንያው ልማቱን ለማካሄድ የሚያስችል በቂ የፋይናንስ አቅም እንደሌለው መታወቁን ምንጮች ገልጸዋል። ኩባንያው ለአጠቃላይ ፕሮጀክት ልማቱ የሚያስፈልገውን ኢንቨስትመንት ካፒታል 4.2 ቢሊዮን ዶላር መሆኑንም ምንጮች ጨምረው ገልጸዋል። በማዕድን ሚኒስተሩ ተፈርሞ የወጣውን የማስጠንቀቂያ ደብዳቤ ሪፖርተር ጋዜጣ ተመልክቻለሁ ያለ ሲሆን ሚኒስተሩ በዚህ ደብዳቤያቸው ኩባንያው በሶማሌ ክልል የነዳጅና የተፈጥሮ ጋዝ ለማምረት ከሚያስፈልገው አጠቃላይ የኢንቨስትመንት ካፒታል ውስጥ 30 በመቶውን ከሰኔ 23 ቀን 2014 ዓ.ም በፊት በብሔራዊ ባንክ እንዲያስመዘግብና ቀሪውን የኢንቨስትመንት ካፒታል ኩባንያው በገለጸው መጠን በብድር ስለማግኘቱ ማስተማመኛ እንዲያቀርብም አሳስበዋል ተብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ ኦነግን በተመለከተ ውሳኔ አስተላለፈ። ምርጫ ቦርድ በኦነግ አመራሮች መካከል የተፈጠረውን አለመግባባት አስመልክቶ የቀረቡለትን አቤቱታዎች በማየት ውሳኔ መስጠቱን አስታውሷል። በውሳኔው ቅር የተሰኙት የፓርቲው ምክትል ሊቀመንበር እነ አራርሳ ቢቂላ ጉዳዩን ወደ ፍርድ ቤት በመውሰዳቸው ክርክር ሲያደርጉበት ቆይቶ የሰበር ሰሚ ችሎት የሁለቱንም ወገኖች የመሰማት መብት በመጠበቅ አስተዳደራዊ ውሳኔ እንዲሰጥበት ወደ ቦርዱ መመለሱን ተገልጿል። በዚህ መሰረት ምርጫ ቦርድ የተለያዩ ምርመራዎችን በማድረግ የፍርድ ቤቱን ትዕዛዝ ተከትሎ ውሳኔ አሳልፏል የተባለ ሲሆን ፓርቲው ጠቅላላ ጉባኤ መጥራት እንደሚገባው ቦርዱ የገለጸ ሲሆን ፓርቲው እስካሁን ካለበት የአመራር ችግር አንጻር ጉባኤ ከመደረጉ በፊት የጉባኤው አጠራር ደንብና የምርጫ ሕጉን የተከተለ መሆኑን ማረጋገጥ ማስፈለጉንም አስታውቋል። የጉባኤው አጠራርን በተመለከተ በተገቢው የፓርቲ አካል የተሰጠ ውሳኔና የውሳኔዎቹ ቃለ ጉባኤዎች እስከ ሚያዝያ 16 ቀን 2014 ዓ.ም እንዲቀርብ ወስኛለሁ በማለት ገልጿል። ሪክ ማቻር ተከበቡ። የደቡብ ሱዳን ተቀዳሚ ምክትል ፕሬዝዳንት በወታደሮች መከበባቸውን የሚያሳዩ መረጃዎች እየወጡ ነው። ጁባ በሚገኘው የፕሬዝዳንቱ መኖሪያ ከበባ ያደረጉት የመንግስት ወታደሮች ናቸውም ተብሏል። የቀድሞ የአማጺ ቡድን መሪ ዓለም አቀፍና ቀጠናዊ መሪዎች በአገሪቱ ጉዳይ ላይ ጣልቃ እንዲገቡ ጥሪ ካቀረቡ በኋላ ነው ይህ ዜና የተሰማው። ማቻር ጠንካራ ይዞታዬ ናቸው በሚሏቸው ግዛቶች ችግር መፈጠሩን ደጋግመው ያነሳሉ። በማቻር ታማኝ ኃይሎችና በመንግስት ወታደሮች መካከል ሳምንታት ግጭቶች እንዳሉ የሚያሳዩ መረጃዎች ወጥተዋል። በፕሬዝዳንት ሳልቫኪርና በሪክ ማቻር መካከል የተፈረመው ስምምነት አደጋ ውስጥ ገብቷልም ተብሏል። በፈረንጆቹ 2018 ዓ.ም ለ6 ዓመታት የዘለቀውን ጦርነት ለመቋጨት በሚል በሁለቱ ኃይሎች መካከል ስምምነት መደረሱ የሚዘነጋ አይደለም። አንድ አፍታዎች ነን። ዜናዎቻችን በዚሁ ተጠናቋል። ጤና ይስጥልኝ።